ሳልሳዊ። ደራሲ ቤዛዊት ፋንታዬ፣ ተራኪ ኢናያ። ክፍል 3። እዝራ ሲጮህ ዘበኛው በፍጥነት መጣ። የእዝራ እጆች በጣም መንቀጥቀጥ ጀመሩ። አይኑም ጭልምልም አለበት። ዘበኛው ደነገጠ። ስልኩን አውጥቶ ለሆስፒታል ደወለ። እዝራ ወደ ታች ሲመለከት የተጣጠፈ ወረቀት አገኘ። አንስቶ በፍጥነት አነበበው። ወረቀቱ በደም ጭምልቅልቅ ብሏል። እንዲህ ይላል። እዝርዬ፣ በእርግጠኝነት ዛሬ ፊትህ ተዘሬ በደም ተነክሬያለሁ፣ እንዳትደነግጥ እሺ ብላ የስልክ ቁጥር አስቀምጣለች። እዚጌ በዚህ ስልክ ደውለህ እንዳትለቀኝ፣ ለአባቴ ንገርልኝ አደራሽ። አባቴን ስላንተ ብዙ ነግሬያለሁ። ለአባቴ እንደምወደው ንገርልኝ፣ አንተን ደግሞ አፈቅርሃለሁ ይላል። እዝራ በፍጥነት ደወለ። ስልኩም ተነሳ። Hello እዝሩ። እዝራ ልጆት ልጆት ብሎ ቀጣዩን መናገር አቅቶት ስልኩን ይዞ ዝም አለ። ዘበኛው ከእዝራ ስልኩን ተቀብሎ hello ልጆት ናት ሞታ ተገኝታለች ሲል እዝራ ዘበኛውን አንቆ አቁም፣ ዝም በል አልሞተችም እያለ ቀጠቀጠው። በዚህ መሃል አምቡላንሱ መጣ። እዝራም ሰውየውን ለቆ ይኸው ሊያድኗት መጡ መጡ ይኸው መጡ ብሎ ወደ አምቡላንሱ ሮጠ። ዘበኛውም የተደወለበት ስልክ ላይ መልሶ ደውሎ ለአባትየው የተፈጠረውን ነገራቸውና እዝራን ተከትሎት ሮጠ። ነርሷ ወደ ሲማይ ጠጋ ብላ ነፍሷ እንዳለና እንደሌለ ለማረጋገጥ ጠጋ አለች። አረጋገጠች። ሲማይ የለችም። ዶክተሩ ነርሷን አያት። ነርሷ በሐዘን ፊት ዶክተሩን ስታየው እዝራ አበደ። ያለበትን ረሳ፣ እራሱን ሳተ። ከዛን ጊዜ ጀምሮ እዝራ ራሱን አያውቅም። ግን መኝታ ክፍሉ ነው ከመሳቅና አውቃ ነው ከሚለው ቃል ሌላ በጭራሽ ምንም አያወጣም። እዝራ አብዷል፣ ራሱን አጥቷል፣ ተጎሳቁሏል። ጺሙ ፊቱ ላይ ጫካን ተክቷል፣ ከስቷል፣ ጭው ብሏል። አልፎ አልፎ ይጮኋል፣ አልፎ አልፎ ይስቃል፣ አልፎ አልፎ ያለቅሳል። ማንንም ማየት አይፈልግም። ጸጉሩን እና ጺሙን ጠንከር ባለ አያያዝ በእጆቹ ይዞ ይነቃቅላቸዋል። ውስጡ አልወጣለህ ያለው ነገር አለ፣ ማመን የማይፈልገው ነገር። ጥርሶቹን ቅረጨጭ ያደርጋቸዋል። ውስጡ ያለው የነገር አልወጣለት ሲለው የለበሰውን ቲሸርት ያኝከዋል። እኝክ እኝክ። ሰውየውን ማየት አይፈልግም። ጭምት ሰው ሆኗል። ምግብ በጣም ሲርበው ራበኝ ብሎ ይጮኋል። ሰራተኛዋን በቀስታ በሩን ከፍታ ሰጥታው ትሄዳለች። ሽንት ቤትም ክፍሉ ስላለ ይጠቀማል። እዝራ ራሱን አጥቷል። ልክ ሁሉም ሰው የሚፈልገውና የጓጓለትን ሁሉ ሲያጣ እንደሚበሳጨው ሳይሆን የእሱ ስሜት ወደር የለውም። ሲማይ ከዚህ ዓለም ከተሰናበተች እዝራም ጨለማ ከተደፋበት ድፍን አንድ ዓመት ሆኖታል። ታህሳስ 14 ዛሬ የእዝራ የአእምሮ ሕክምና ክትትል ቀጠሮ ነው። ሲማይ በሞተች በሶስተኛው ቀን ነበር አባቱ የአእምሮ ህሙማን መከታተያ ቦታ መውሰድ የጀመሩት። ያው እዝራ ግን ባሰበት እንጂ አልተሻለውም። ውስጡ ላይጠገን ድቅቅ ብሏል። አባቱ በቀስታ እዝራ ክፍል ሄደው ልጄ ዛሬ እኮ ከዶክተርህ ጋር ቀጠሮ አለ አሉት። እዝራ ፈገግ አለ፣ እንደ ሕፃን ቦረቀ። ዛሬ ልሄድ ነው፣ ዛሬ ልተነፍስ ነው፣ ዛሬ ቀኔ ነው አለ። በፍጥነት ተነስቶ እንደ ሕፃን እየቦረቀ ወደ ውጭ ወጣና አባቱ መኪና ውስጥ ገባ። እዝራ በእያንዳንዱ እንቅስቃሴው ላይ ሲማ የሰጠችውን ጌጥ ይዞ የሚዞረው አፉ ቲሸርቱን ከማኘክ ባሻገር ጌጧን በመሳም ነው የሚረጋጋው። የእዝራ ሕይወት ልክ እንደ ትንግርት ነው። እናቱ ልጄን አድንልኝ ብለው ይበልጥ ከአምላካቸው ለመገናኘት ገዳም ከገቡ 8 ወራትን አሳልፈዋል። የእዝራ አባት እዝራን በመንከባከብ ላይ ናቸው። እዝራ አሁን ሕክምና ቦታ ገብቷል። ዶክተሩ የእዝራን ሁኔታ እያየ ነው። እዛ እየተቁነጠነጠ ነው። ጺሙን ጸጉሩን ይነጨዋል።
ቲሸርቱን ያኝካል። በየመሃሉ የያዛትን ጌጥ ይስማታል። ጌጧን ሲስማት ጌጥ ሳይሆን የሚያሳሳ ነፍስ ያላትን እንስት የሚስም ይመስላል። ዶክተሩ የእዝራን ሁኔታ በደንብ ከተከታተለ በኋላ መጻፍ ጀመረ። ሲጨርስ እሺ እዝራ ስለምን እናውራ አለው ዶክተሩ። እዝራም ዛሬም ነገም ከነገ ወዲያም ሁሌም ስለ ሲማይ እናውራ አለው። ዶክተሩም እሺ ጥሩ ጥሩ ሀሳብ ነው፣ ግን ዛሬ ሩቧን ጊዜ ለእኔ ልትሰጠኝ ትችላለህ? የቀረውን ሁሉ ሰዓት ስለ ሲማይ እናወራለን አለው። እዝራ መዳፎቹን ለሴኮንዶች ካፋተገ በኋላ እሺ አለ፣ አንጀትን ብርብር አድርጎ በሚመላ መልኩ። ዶክተሩም እድሉን ስለሰጠኸኝ አመሰግናለሁ። እኔ ሁሌም ስራ ይዤ ራሴን ከቻልኩኝ በኋላ የራሴን ህይወት ከምወዳት ልጅ ጋር እንደምኖር አውቃለሁ። ከአንድ ዓመት በኋላ አግብቼ ጥሩ ህይወት ይኖረኛል። ታዲያ አንተ ለምን የኔ ሚዜ አትሆንም? አለው። እዝራም እሆንልሃለሁ እንጂ በደንብ ነው የምሆነው አለው። ዶክተሩም እሺ አመሰግናለሁ፣ እና ያንተስ ሚዜ አታደርገኝም? አለው። እዝራ በፍጥነት ጥርሱን ማንቀጫቀጭ፣ እጁን ማፋተግ፣ እግሮቹን ማንቀጥቀጥ ጀመረ። ብዙ ቆየ። ዶክተሩም ታገሰው። በዝምታና በትዕግስት ውስጥ ሆኖ እዝራን ማየቱን ቀጥሏል። እዝራ ወደ ዶክተሩ ዞሮ አይን አይኑን እያየ ፈገግ አለ። ዶክተሩ በአግራሞት ነው እዝራን እያየው ያለው። እዝራ በአይኑ እንባ ሞልቶት ፈገግ ብሎ ሲማይ ልዕልቴ፣ ከሷ ጋር የምኖርበት መንገድ አምላክ ካዘጋጀ ሚዜ አደርግሃለሁ አለው። ዶክተሩም ሲማይ እንድትመጣ ትፈልጋለህ? ሲማይ መታ ነጋችሁን ማቀድ ትፈልጋለህ? አለው አይኑን ከእዝራ ሳይነቅል። እዝራም ፈገግ ብሎ ምን አይነት ጥያቄ ነው? ምን አይነት መልስ እንደምመልስልህ ታውቅ የለ አለው። ዶክተሩም አይ አላውቅም አለው። እዝራ ደነገጠ። ምን እያልከኝ ነው? በፈጠረ ቆይ አንተ ጋር ለመምጣት የምቸኩለው የውስጤን ታውቃለህ ብዬ አይደል እንዴ? አለው አይኑን አፍጥጦ። ዶክተሩም የምትለው እንዳምነህ ከፈለግ፣ ሲማይን ማስደሰት ከፈለግ፣ ለሲማይ ደስታ መፍጠር ከፈለግ የዛሬ ሳምንት ምሳ ሰዓት ላይ ለሷ ብለህ መቀየር እንደምትችል አሳየኝ አለው። እዝራም በጉጉት እንዴት አለው። ዶክተሩም አምሮብህና የድሮን እዝራ ሆነህ ከሆስፒታሉ ፊት ለፊት ያለው ሆቴል እንገናኛለን። ከዛም ሲማይ ጋር እንሄዳለን። ስታይህ ደስ እንደሚላት እርግጠኛ ነኝ አለው። እዝራም እሺ ለማለት አላቅማማ። ዶክተር ደስ አለው። እዝራን ወደ ጤንነቱ ለመመለስ አንድ እርምጃ እንደተራመደ ተሰማው። እዝራም ተደስቷል። ዶክተሩ ፈገግ ብሎ በል አሁን ደግሞ ስለ ሲማይ ንገረኝ አለው። እዝራ ይህን ጥያቄ ይወደዋልና በጣም ደስ እያለው እሺ አለና ስለ ሲማይ የቀረውን ሰዓት ሙሉ ተረከለት። ዶክተሩ እዝራ ስለ ሲማይ ሲያወራ ሲሰማ ውስጡን ደስ ይለዋል። እዝራ ከአባቱ ጋር ወደ ቤት ተመለሰ። መኝታ ቤቱ ገባና አልጋው ላይ ጥፍጥፍ ብሎ ተኝቶ ላገኛት ነው ሲማዬ፣ ላገኝሽ ነው ልዕልቴ፣ እኔ አንቺን ላገኝሽ ነው እያለ ጌጧን እየሳመ በዛው እንቅልፍ ሽለብ አረገው። እዝራ ሲማይን ካጣት ጊዜ ጀምሮ ገላውን ታጥቦ አያውቅም። አሁን ግን ገብቶ ታጠበ። የእዝራ አባት የሻወር ድምፅ ሲሰሙ አላመኑ። ቀስ ብለው እዝራ መኝታ ቤት ገቡ። እዝራ እውነትም ሻወር ገብቶ እየታጠበ ነው። ደስ አላቸው። ለእዝራ ለውጥም አመሰገኑ። የእዝራ አባት ወዲያው ለእዝራ ዶክተር ደወሉለት። ከጥቂት ጥሪ በኋላ ዶክተር ስልኩን አነሳው። Hello አለ የእዝራ አባት። Hello ዶክተር፣ አረ ልጄ ምን ብለህ ነው አሉት። ዶክተር ደነገጠ። ምን ማለት ምን ሆነ ጋሼ፣ የተፈጠረ ችግር አለ አላቸው። የእዝራ አባትም ደስ የሚል ዜና አለኝ። ምን መሰለክ፣ ዛሬ ጠዋት ተነስቶ ገላውን እየታጠበ ነው አሉት። ዶክተርም የምሮትን ነው ጋሼ፣ በጣም ጥሩ ለውጥ ላይ ነው ማለት እኮ ነው። በቃ ሌላ ለየት ያለ ነገር ሲያዩበትም እየደወሉ ያሳውቁኝ። አሁን ስብሰባ ልገባ ነው፣ እንገናኛለን አላቸው። የእዝራ አባትም እሺ ዶክተር እደውልልሃለሁ አሉና ስልኩን ዘጉት። ደስ አላቸው። ፈጣሪያቸውን ደግመው ደጋግመው አመሰገኑ። ደስ ብሏቸው ዋሉ። ልክ ምሳ ሰዓት ላይ ምሳቸውን እየበሉ እዝራ መጣና ፊታቸው ቆሞ መዳፉን እያፋተገ አባባ የጺም መላጫ ይኖርሃል አላቸው። የእዝራ አባት አዎ ልጄ አዎ አለኝ ብለው ሰራተኛቸውን ጠርተው እንድታመጣለት አዘዋትና ይዛ መጣች። እሳቸውም ለሰራተኛዋ ስጭው አሏት። ሰጠችው። እዝራ ከሰራተኛዋ ተቀብሎ በፍጥነት ቲሸርቱን እያኘከ ወደ መኝታ ቤቱ ደረሰ። ሳምንቱ ደረሰ። ዶክተር ለእዝራ ከሲማይ ጋር እንደሚያገናኘው ቃል የገባለት። እዝራ በጠዋት ተነስቶ ወደ አባቱ መኝታ ቤት ሄደና አልጋው ላይ የተኛውን አባቱን ፊት ቆሞ ቁልቁል እያለ እጆቹን እያፋተገ አባባ አባባ እያለ ተነስቶ አቤት ልጄ አሉትና አይናቸውን እያሻሹ እዝራም አባባ ልብስ ግዛልኝ፣ ልብሶቼ ሁሉ ሰፍተውኛል፣ ዛሬ ዶክተር ጋር ሄዳለሁ አለ። እጁን እያፋተገ አንገቱን ደፍቶ አቤት አንጀት ሲበላ። አባቱ ራሳቸውን መቆጣጠር አልቻሉም። ካልጋቸው ብድግ ብለው ልጄ ብለው እቅፍ አረጉት። እዝራ ሲማይ ፊት ዘንጠው ለመገኘት ከአባቱ ጋር የልብስ መሸጫ ሞል ውስጥ ናቸው። አባቱ እጃቸውን በሱፋቸው ኪስ ከተው ሲንጎራደዱ እዝራ የፈረደባት ቲሸርቱን እያኘከ እንደተለመደው አልፎ አልፎ ጥርሱን እያንቀራጨጨ የሲማይን ስጦታ ይዞ ከአባቱ ስርስር ይላል። ኩስስ ብሏል። የሚለብሰውን ልብስ አባቱ እየመረጡለት ጫማም በራሳቸው እየመረጡ ገዙለትና ወደ ቤታቸው ተመለሱ። እዝራ የተገዛለትን ልብስ ወደ መኝታ ቤቱ ይዞት ሄደ። አባቱ ባለፈው በሰጡት የጺም መላጫ ጺሙን ላጨው። ጸጉሩ በጣም አድጓል፣ ግን ሲታጠበውና ሲፈረዝ ጥቁር ለስላሳ ስለነበር አማረ። አባቱ ከገዙለት ልብስ ረጅም ጥቁር ሹራብ በነጭ ቱታ አድርጎና flat ጥቁር ጫማ ተጫምቶ ወደ አባቱ ጋር ሲማይ ከሰጠችው ስጦታ ጋር ሄደ። አባቱ ውስጣቸው ደስ አለው። ልክ ሲያዩት ነው ልጄ መልአክ መስለሃል ያሉት። እዝራ ደስ እንዲለው አሊያም ለሞራሉ አስበው አይደለም እንዲህ ያሉት፣ እውነታቸው ነበር። እዝራ መልአክ መስሎ ነበር። አባቱ የገዙለትን ልብስ ልክ እንደዛች መከረኛ ቲሸርት እያኘካት ሲታገል አባቱ ልጄ ተው፣ ሹራቡን አታንገላተው፣ ሁሉንም ነገር ተውና ወደ ራስህ ለመመለስ የያዝከውን መንገድ ቀጥልበት አሉት። እዝራ አንገቱን ደፍቶ መጓዝና ማውራት ከጀመረ ዓመት አለፈው። አባቱ ይህን ሲናገሩት መዳፎቹን ማሻሸት ጀመረ። የእዝራ አባት በውስጡ ሰላም ያጣውን ልጃቸውን ከራሱ ጋር ሲታገል እያዩት አዘኑ። እሺ ልጄ በል የቀጠሮህ ሰዓት ደርሷል፣ ና ልጄ ላድርስህ ብለው ብድግ አሉ። እዝራም ከኋላቸው እየተከተላቸው ወጡ። ለእዝራ የጋቢናውን በር ከፈቱለትና ገባ። እሳቸውን ገብተው በዝምታ እያሽከረከሩ ከቀጠሮው ቦታ ደረሱ። ዶክተሩ ከአንድ ሴት ጋር ቀድሟቸው መጥተዋል። ያቺ ሴት እዝራና ሲማይ የመጀመሪያ ጊዜ ቁርስ የበሉባት የቁርስ ቤቷ ባለቤት አስሚ ነበረች። እዝራና አባቱ ሰላም ካሏቸው በኋላ አብረው ቁጭ አሉ። አስሚ በሐዘን እዝራን አየችው። ሲማይ የሞተች ዕለት ለዘበኞቹ ቁርስ ልታደርስ መናፈሻ ውስጥ ስትገባ ነበር እዝራን ይዘውት ወደ አምቡላንስ ያስገቡት ያየችው። ያ ጊዜ ትዝ አላት። ጠጋ ብላ ስታይ ሲማይን አየቻት። አለቀሰች፣ እሪ አለች። ሲማይን ልትመልሳት ባትችልም እዝራን ያኔ አምቡላንስ ይዞት ሲሄድ፣ ሲማይ ግን እዛው የተዘረረችበት መሬት ላይ ነጭ አቡጀዴ አልብሷት ያለችበት ቦታ ታጥሮ ነበር። ከተወሰነ ደቂቆች በኋላ የሲማይ አባት መጡ። አለቀሱ። የሚሆኑትን አጡ። የእሳቸው እንባና ለቅሶ ሲማይን ሊመልስላቸው ባለመቻላቸው ሲማይን አጥተዋታል። ነጫጭ ልብስ የለበሱ ሰዎች መጥተው ሲማይን ወደ አስክሬን ሳጥን አምጥተው ከተው ወደ ቤቷ መለሷት። በነጋታው ቀባሪዎቹን ቀጥረው የሲማይ አባት የሲማይ አባት ሹፌር አስሚና የሲማይ አባት የቢዝነስ ጓደኞች ሆነው ሲማይን አፈር አለበሷት። እዝራ ይህ ሁሉ ነገር ሲፈጠር ኮማ ውስጥ ነበር። ሲማይ ከተቀበረች በኋላ ዘበኛውን እዝራ ያለበትን ሆስፒታል ስትጠይቀው የእዝራን ስልክ ተጠቅሞ እማማ የሚል ሲያገኝ ደውሎ ለእናቱ እንደነገራቸው እና አባቱ ወደ እሱ መጥተው ያለበትን ነግሯቸው በጥድፊያ ስልኩንም ሳይቀበሉ እንደሄዱ ነግረዋት የእዝራን ስልክም ሰጥቷት እማማ በሚለው ደውላ አግኝታ እንድትሰጣቸው በዝራውም እዝራን እንድታገኘው ነገሯት። አስሚን በፍጥነት ከእዝራ የስልክ ቀፎ ውስጥ እማማ የሚለውን አውጥታ ደወለች። ያነሱት አባትየው ነበሩ። አስሚም የእዝራ የቅርብ ጓደኛ እንደሆነችና እዝራን ለመጠየቅ እንደምትፈልግ ስትነግራቸው ነው። የእዝራ አባትም ለአስሚ እዝራ ያለበትን ሆስፒታልና ኮማ ውስጥ እንዳለ ነግረዋት ስልኩን ዘጉት። አስሚም በፍጥነት ወደ ሆስፒታል ሄደች። ስትደርስ ለእዝራ አባት እማማ በሚለው ቁጥር ደውላ ተቀበሏትና ወደ እዝራ ወሰዷት። አስሚ እዝራን ስታየው በጣም አዘነች። ከሐኪም ቤት እስኪወጣ እየተመላለሰች ታየው ነበር። እዝራ ከኮማ የወጣ በ2 ወር ከ25 ቀን ነበር። አስሚ የእዝራ እናትና አባት እየተፈራረቁ እያደሩ ነበር እዝራን ለ2 ወር ከ15 ቀን የጠበቁት። እዝራ ከኮማ ውስጥ ከወጣ በኋላ ያለውን 5 ቀናት ግን አስሚ ነበር ያደረችው። እናትና አባቱ ውሏቸው ሐኪም ቤት አዳራቸው ቤት ነበር። አስሚ ደግሞ ውሎዋ ስራ ቦታ፣ አዳራው ደግሞ ሆስፒታል። እዝራ ከሆስፒታል ከወጣ በኋላ አዝሚ ለእዝራ እናትና አባት ትክክለኛው ማንነቷን ያሳወቀቻቸው፣ ያው በሚወዳት ልጅ ከሲማይ በኩል እንዳወቀችው ማለት ነው። የእዝራ እናትና አባት የክፉ ቀናቸው ናትና አስሚን በጣም ይወዷታል። የእዝራ እናት ገዳም ሲገቡ አጥብቀው አደራ ያሉት ለአስሚ ነው። አስሚ ለእዝራ ጤና መመለስ ከአባቱ እኩል እያለፈች ነው። ወደ psychiatrist እንዲሄድም የበኩሏን ተወጥታለች። የእዝራ አባት አስሚን፣ እዝራና ደግሞ ዶክተሩ አሁን ከካፌው ወጥተው በእዝራ አባት መኪና እየሄዱ ነው። ወዴት እንደሚሄዱ ከእዝራ በቀር ሁሉም ያውቃል። እየሄዱበት ያሉ ቦታ ትንሽ ራቅ ይላል። እዝራ የሲማይን ስጦታ እቅፍ አድርጎ ተኝቷል። ሲማይ ከሞተች በኋላ የሲማይን የማስታወሻ ደብተር ወይም diary ና ለእዝራ የሰጠችውን ለስጦታ ፖሊሶቹ ለአባቷ ሲሰጡት አባቷ ደግሞ ካነበባቸው በኋላ አስሚን ሲማይ ማስታወሻ ላይ የጻፈችው ልጅ ታውቀው እንደሆነ ካወቀችው እንድትሰጠው ሰጧት። ለዛም ነው ደህንነቱን ከማወቅ ባሻገር ዓላማ ይዘው እዝራን ያገኘችው። እዝራ ከኮማ ከወጣ በኋላ አባቱ በሲማይ ቦርሳ ውስጥ ያኔ ሲማይ ስትሞት የሰጠችውን ወረቀት የጻፈችለትን ትንሽዬ ማስታወሻ ጊታሯንና ጌጧን ከአስሚ ተቀብለው ለእዝራ የሰጡት። እዝራ ከሁሉም ዕቃ ስጦታዋን መርጦ አውጥቶ ይዞት በስስት ይንከባከባታል። የሚሄዱበት ቦታ ደርሰዋል። የሲማይ መቃብር ቦታ። አስሚ እዝራን ልትቀሰቅሰው ስትል ዶክተሩ ከለከላትና ኑ ሁላችሁም ውጡ፣ መነጋገር ያለብን ነገር አለ አላቸው። ሁሉም በቀስታ ወረዱ። እዝራ ግን ተኝቷል። ሁሉም ከወረዱ በኋላ ዶክተሩ ይኸውላችሁ የሆነ ነገር በድንገት ያውም ፈልገነውና ብዙ ነገር አስበንበት ከእጃችን ሲያመልጥ በጣም ከባድ ነው። እዝራ ጋር የደረሰውም ይህ ነው። ልክ የምንፈልገውን ነገር ስናጣ ልንናደድ እንችላለን። ገፋ ሲል መጠጥ ልንጠጣና ራሳችንን ልንጥል እንችላለን። ግን ልክ እንደ እዝራ ከባዱ ማጣት ከደረሰብንና ማሰብ ስለምንፈልገው ነገር ብቻ እያሰብን እንሄዳለን። ስለምንፈልገው ነገር ብቻ እያሰብን እንሄዳለን። እዝራ ላይ የሆነው ይህ ነው። እጅግ በጣም ከባድ የሆነ የህሊና ጉዳት ሰው ከደረሰበት ልክ እንደ እዝራ ይሆናል። ማንነቱን ያጣል። ሰው ሲደነግጥ ኮማ ውስጥ ይገባል። ከኮማ ሲወጡ ግን እንደ እዝራ ከሆኑ በጣም አደጋ ነው። ምክንያቱም ከእውነት እየሸሹ ነው። አሁን የሲማይን መቃብር ቦታ ሲያይ ምን ሊሰማው እንደሚችል መገመት ይከብዳል። ግን አርጉ ያላችሁን ሁሉ ያለምንም ድንጋጤና ማቅማማትና እርጋታ ጋር አድርጉ።
አስሚን በይ አሁን ቀስቅሹና አምጪው አላት። አስሚ በቀስታ ወደ እዝራ ሄዳ መኪናውን ከፍታ ነካ ነካ እያረገችው እዝራ እዝራ አለችው። እዝራ ነቃ። ናውረድ ቀስ ብለህ አለችው። እዝራ ቀስ ብሎ ወረደ። እዝራ ከመኪናው ከወረደ በኋላ ሁሉም ተያይዘው በአስሚ መሪነት ሲማይ መቃብር ጋር ደረሱ። ሁሉም ሲማይ መቃብር ፊት ተደረደሩ። እዝራ እንዳቀረቀረ ነው። ዶክተር እዝራን እዝራ አለው። እዝራም እ አለ። ዶክተሩ ሲማይን ሰላም አትላትም እንዴ አለው። እዝራ አንዱን እጁን ጥብቅ አድርጎ ይዞ በሌላኛው እጁ የሲማይን ስጦታ ደረቱ ላይ ለጥፎ እፈልጋለሁ አለ። ዶክተሩም ቀና ብለህ ያታ ፊት ለፊትህ ናት አለው። እዝራ ቀና አለ። አይኖቹን ጥብብ አድርጎ የሆነ ነገር የሚያይ ይመስላል። ሁሉም ግራ ተጋብተዋል። እዝራ ፊቱ ብረት ብሎ ሲማይ ልዕልቴ የት ሄደሽ ነበር አለ። ከአይኑም ጠብ ጠብ አለ። እንዳለሽና እንዳልሞትሽ ለሁሉም ነግሬያቸው ነበር፣ ግን አላመኑኝም አለ። ዶክተሩ እዝራ ሲማይን በምዕናብ ፈጥሯት እያወራት እንደሆነ ገብቶታል። በድንገት የእዝራ ፊት ቅጭም አለ። እዝራ ሁሉንም ዞር ብሎ እያያቸው እዝራ እዚህ ነበረች፣ አይታችኋታል? አባባ፣ ዶክተር፣ አስሚ የሆነ ነገር በሉኝ እንጂ አለ። እዝራ እንዲህ አይነት ሁኔታ ውስጥ የነበረው እንዲህ ጮሆ የተናገረው ለመጨረሻ ጊዜ ሲማይ የሞተች ዕለት ነው። አስሚና አባቱ ደንግጠው በኩል ድምፅ አዎ አዎ አይተናታል አሉ። እዝራም እኮ አይታችኋታል አያችሁ አለች ሲማይ አለች እኔ በስጦታነት የሰጠኋትን ልብስ አድርጋ ሲል ዶክተሩ ወደ አስሚ ጠጋ ብሎ ሲማይ ስትሞት ምን አይነት ልብስ ለብሳ ነበር አላት። አስሚም ጥቁር ቀሚስ ነበር ስትለው ዶክተሩ እዝራን እያየው ጥቁር ቀሚስ ለብሳ ነበር አለ። እዝራ ፊቱ እየበራ በትክክል እኔ ስጦታ የሰጠኋትን ልብስ ነበር፣ ጥቁር ቀሚስ። አዎ ጥቁር ቀሚስ ነው ያደረገችው። ዶክተር አይተሃታል አይደል አለ። እዝራ በጉጉት ከዶክተሩ አፍ አዎ የሚለውን ቃል እየጠበቀ ነው። ዶክተሩም አይ በጭራሽ አላዩዋትም እዝራ፣ ሲማ የሞተች ቀን ስለለበሰችው ጥቁር ቀሚስ ነው እያወራሁት አለ። እዝራ አይኑን ዶክተሩ ላይ አፍጥጦ ጥርሱም በኃይል ማንገራጨት ጀመረ። ዶክተሩም እዝራ ዙርና ወደ ታች እይ ተመልከት፣ የሲማይ መቃብር እግርህ ስር ነው ሲለው እዝራ ዞር ብሎ ቁልቁል አየ። የሲማይ ፎቶ ከስር ሲማይ ዘሬ ይላል። ከኖረችበት እስከ ሞተችበት ጊዜ ያለው ተጽፏል። እዝራም አይ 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 ብሎ ወደ ዶክተሩ ዞሮ ዶክተሩን አንቆ ዛሬ ከሷ ጋር ልታገናኘን ነበር፣ ቃልህን አጠፍክ። መታ ነበር፣ ለምን ሄደች? ሳዋራት መልስም አልሰጠችኝም፣ ለምን አለው። ዶክተሩም ቃሌን አላጠፍኩም፣ ይኸው አምጥቼሃለሁ ሲለው እዝራ ዶክተሩን ለቆት ሲማይ መቃብር ጋር ተኛና እጁን ሰዳ የወደቀበትን የሲማይን የስጦታ ጌጥ አንስቶ እቅፍ አድርጎ ሲማይ መቃብር ጋር ተኝቶ ማልቀስ ጀመረ። እዝራ አለቃቀሱ አንጀትን ይበላል። በሹክሹክታ ወደ መሬቱ እያየ አልሞትሽም ታዲያ ለምንድን ነው እዚህ የሆንሽው? አብረን ለመኖር ነው ፈጣሪ የፈጠረን። ልዕልቴ አስቀየምኩሽ እንዴ የኔ ቆንጆ? እሺ እኔ አንቺ እንድትመለሽ ምን ላድርግ? ምን ልሁን? ለሚያፈቅሩት ሰው ህይወት ይሰጥ የለም? ነይ እኔ ህይወቴን ሰጥቼሽ ቦታ እንቀያየር አለና በዝምታ ውስጥ ሆኖ በጣም አለቀሰ። ይህ ትንግርታዊ ፍቅር እዝራን በብዙ ጎድቶታል። እዝራ ለደቂቃዎች የሲማይ መቃብር ጋር ተደፍቶ ቆየ። ዶክተሩ እዝራ በቃ ተነስ መሄድ አለብን አለው። እዝራም አይ አይ በጭራሽ ትቻት አልሄድም፣ ብቻዋን ነች እኮ ያለችው፣ ቆይ አታሳዝንህም አለው። ዶክተሩ አይ በጭራሽ ብቻዋን አትሆንም፣ አካሏ እንጂ ነፍሷ ፈጣሪ ጋር ነች። ከፈጣሪ በላይ ደግሞ አንተ ከማን ጋር ነው የምትጠብቃት አለው። እዝራ ከተኛበት የሲማይ በሲቃ ድምፅ ልክ ነህ፣ ንገረኛ ታዲያ ነፍሷ ፈጣሪ ጋር ካለና እኛ በነፍስየዋ በኩል የምናገኛት ከሆነ ለምን እሷን ከኔ ለማገናኘት ብለህ እኔን እዚህ አመጣኸኝ? አለው። ዶክተሩ ምክንያቱም አካሏ እዚህ ስላለና ነፍሷ ወደ ፈጣሪዋ የሄደችበት ቦታ ስለሆነች አለው። እዝራ ቀና አለ። ቀና ሲል ያለቀሰበት አይኑ ቀልቶ ነበር። እና አሁን እዚህ ያመጣኸኝ እንድሰናበታት ነው? አባባ አስሚ መልሱልኝ እንጂ ለምን ዝም ትላላችሁ? ቆይ ለምን አታምኑኝም? ሲማይ በጭራሽ አልሞተችም፣ እባካችሁ እመኑ አለ። የእዝራ አባትም ታዲያ ይህ የመቃብር ቦታ የማን ነው አሉት። እዝራ አንገቱን ድፍት አድርጎ ጸጉሩን እያሻሸ አባባ እባክህ እንዲህ አይነት ጥያቄ አትጠይቀኝ፣ ልመልስልህ አልችልም አለ። አስሚም ምናልባት ይህን ጥያቄ መመለስ ከቻልክ ወደ ራስህ ትመለስ ይሆናል አለችው። እዝራም አይሆንም፣ በጭራሽ አይሆንም፣ ኑ እንሂድ፣ እናንተን ስላየች ነው ያልመጣችው እንጂ ትመጣለች፣ ሌላ ቀን እመጣለሁ ብቻዬን ብሎ ከፊት ለፊታቸው ተራመደ። እነሱም ተከተሉት። ሁሉም መኪና ውስጥ ገብተው እየሄዱ የእዝራ አባት ዛሬ ለምን እኛ ቤት አትውሉም አሉ። ዶክተሩና አስሚም እሺ አሉ። እናም መኪናውን ወደ ቤታቸው ነዱት። መኪና ውስጥ እዝራ ተኛ። ልብሱ ቆሽሿል። ኩስስ ብሎ ነው የተቀመጠው። እና እዝራ ቤት ደረሱና ሁሉም ገቡ። እስቲ ዛሬ ቡና አብረህን ቁጭ ብለህ ጠጣ አሉት። እዝራ እንደማይፈልግ አንገቱን ነቅንቆ ወደ መኝታ ቤቱ ገባ። መኝታ ቤቱ ገብቶ እጥፍጥፍ ብሎ አለች፣ አልሞተችም፣ አለች፣ አውቃ ነው እያለ ተኛ። ዶክተሩ የእዝራ አባትና አስሚም ሰራተኛው ያፈላችውን ቡና እየጠጡ የእዝራ አባት ለዶክተሩ ዶክተር እባክህ ልጄን ወደ ራሱ እንዲመለስ አድርግልኝ፣ እድሜውን ሳይጠቀምበት እንዲያልፍ በጭራሽ አልፈልግም። ልጄ ካለበት ነገር እንዴት ልናወጣው እንችላለን? ቆይ የተሻለ ሌላ ሀሳብ የለህም? አሉ። ዶክተሩም የሚቻለንን ሁሉ እናደርጋለን። ልክ እንደ ዛሬው ጊዜ ሳገኝ ደግሞ ከእዝራ ጋር ከሐኪም ቤት ውጭ እየተገናኘን እውነታውን እንዲያምን እናደርጋለን አለ። አስሚም ለእዝራ አባት እኔ የምለው ያን የሰጠኋችሁን የሲማይን አባት የሰጡኝን ደብዳቤዎች እዝራ አንብቧቸዋል አለቻቸው። የእዝራ አባት አይ ልጄ ያነበባቸው አይመስለኝም ሲሉ አስሚ ዶክተር ምናልባት ለእዝራ ወደ ራሱ መመለስ የሚጠቅመው ከሆነ ለምን እንዲያነባው አናደርግም አለች ዶክተሩን እያየች። ዶክተር ኦ በጣም አሪፍ perfect idea። ከዛ በፊት ግን ወረቀቱን አግኝተን እኛ ማንበብ አለብን። ምክንያቱም ለእዝራ ተጽፎ የሚሰጡት ካላጋሉበት የባስ እሱን መጉዳት ነው አለ። አስሚን አየት አርጓት። የምትገርሚ ሰው ነሽ ወላሂ አላት። አስሚን ፈገግ ብላ አመሰግናለሁ አለችው። ዶክተሩም ምንም አይደል ይገባሻል አላት ፈገግ ብሎ። የእዝራ አባትም ሁለታችሁ በጣም ታምራላችሁ አሏቸው። ከረጅም ዝምታ በመሃላቸው ሰፈነ። ዶክተር ዝምታውን ለመስበር ያህል እኔ ምሎት የእዝራ አባት ሰራተኛችሁ በጣም ዝምተኛ ናት ሲል የእዝራ አባት ማውራት አትችልም፣ መስማትም እንደዛው። ከኔ ጋር በ sign language ተምረዋል ማለት ነው፣ በጣም ጎበዝ ነው አለ። እሳቸው አዎ ያው አልጨረስኩትም መማር ከጀመርኩ ጥቂት ወራት አለፈኝ አሉ። ዶክተሩም ጥሩ በጣም ጥሩ፣ በቃ አሁን መሄድ አለብኝ ብለው ብድግ ሲል አስሚም በቃ እኔም ልሂድ ብላ ብድግ አለች። የእዝራ አባት እሺ ፈጣሪ ያክብርልኝ በሉ ይልመድባችሁ፣ እንዳልሸኛችሁ ሁለት ናችሁ አሉና እስከ በር አስወጣቸው። አመሻሽ ላይ የእዝራን አባት ተኝተው የጊታር ድምፅ በሚያምር ድምፅ ታጅቦ ጆሯቸው ውስጥ ልቅ አለ። ተነስተው ድምፁ ከየት እንደሚመጣ ለማወቅ ከመኝታ ቤታቸው ወጡ። ዘፋኙ እዝራ ሲሆን ጊታሩ ደግሞ የሲማይ ነው። የጊታር አመታትና የድምፅ ስርዓቱን እንደ ባለሙያ ባይጠብቅም ሲሰሙት ግን ልብ ይገዛል እንጂ አይረብሽም። ዘፈኑ የመጀመሪያዬ ፍቅርን ሀሁ ያልኩት ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወቴን ከአንቺ ጋር ልትኖር ነበር የኔ ሀሳብ፣ ዘላለም በፍቅር። አሁን ያ ሁሉ ቀረና ሁለታችን ተለያየንና አንቺም ርቀሽኝ ሄደሻል፣ ዳግም ላንተያይ እንደገና ብሎ ከዘፈነ በኋላ ጮክ ብሎ እሪ አለ። ዘፈኑን በዘፈነ በእያንዳንዱ ቅጽበት ሲማይን ሲያገኛት፣ ከሲማይ ጋር ጊዜ ሲያሳልፍና ደግሞ ሲማይን ሲያጣትና መቃብሯን ሲያዩ ያለውን እያንዳንዱን ቅጽበት እያስታወሰ ነበር። የእዝራ አባት ለዶክተር ደውሎ ሲነግሩት እዝራ የሲማይን ሞት እንዳወቀና ማመን እንደከበደው ነገራቸው። ዶክተር ቀጠል አድርጎ ለአባቱ ሲማይ ለእዝራ የጻፈችለትን ደብዳቤ ሁሉ እዝራ ሲተኛ ክፍሉ ደብቀው አምጥተው እንዲሰጡት ነግሯቸው ስልኩን ዘጋው። እዝራ እያለቀሰ ነው። አባትየው ወደ እሱ ሄደው ሲያባብሉት ደስታቸው እጥፍ ድርብ ነው። ግን እንደማይችሉ ያውቃሉ። ትንሽ ቆይቶ የእዝራ ድምፅ ጠፋ። አባቱ ወደ እዝራ መኝታ ቤት ሲገቡ እዝራ ጊታሩና ስጦታውን ይዞ ወለሉ ላይ ተኝቷል። የእዝራ አባት በቀስታ ገቡና የእዝራን መኝታ ቤት መፈተሽ ጀመሩ። ከብዙ ፍተሻ በኋላ የእዝራን የአልጋ ፍራሽ ብድግ ሲያደርጉ ሲማይ ልትሞት ስትል የጻፈችለትን ትንሽ የወረቀትና የሰጠችው ማስታወሻ ደብተር አገኙት። ይዘውት በፍጥነት ወጡ። እናም ራሳቸው መኝታ ቤት ወስደው መኝታ ቤታቸው ያለው አንድ ንጥር ሶፋ ላይ ተቀምጠው መጀመሪያ ትንሽዬዋን ማስታወሻ ለማንበብ እጃቸውን ዘረጉ። የተወሰነ ቦታ የሲማይ ደም ነክቶታል። ለማንበብ ካመቻቹ በኋላ ማንበብ ጀመሩ። ክፍል 4 ይቀጥላል። Like፣ share፣ subscribe እያደረጋችሁ ለወዳጅ ዘመዱ ያጋሩ።